ይህ በየዕለቱ በጋዜጠኞች በላይ በቀለ፣ ታምራት ኃይሉና እንደዚሁም በዓለምነህ ዋሴ የሚቀርብላችሁ አዋዜ ዕለታዊ ነው።
ዋና ዋና ነጥቦቹን በቅድሚያም፣ ህወሓት ከጸብ አጫሪነት ድርጊት እንዲቆጠብ አሜሪካ አስጠነቀቀች። ዋሽንግተን በሰሜን ኢትዮጵያ የተባባሰው ግጭት በእጅጉ እንዳሳሰባት ገልጻለች። በጣና ፎረም ላይ የተገኙት የሱዳኑ ፕሬዝዳንት ወደ ሀገራቸው ተመለሱ። ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተዋል። የሀብት መጠናቸውን የደበቁ የ17 ባለሥልጣናት ጉዳይ ለፍትህ ሚኒስቴር መተላለፉ ተነገረ። ስም ዝርዝራቸው ይፋ አልሆነም። መንግሥት የውጭ ምንዛሪ እገዳ የጣለባቸው 38 የዕቃ አይነቶችን ይፋ አደረገ። ሩሲያ ዩክሬንን በሚሳኤል መደብደብ ለጊዜው አቁሜያለሁ አለች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ተሳታፊ የሆኑ ኃይሎች ግጭቱን የሚያባብሱ ድርጊቶችን እንዲያቆሙ ጥሪ አቀረቡ። አንቶኒ ብሊንከን በትዊተር ገጻቸው ባሰፈሩት መልእክት የኢትዮጵያና የኤርትራ መንግስታት በትግራይ ውስጥ የሚያካሂዱትን የጋራ ወታደራዊ ጥቃት እንዲያቆሙ ጠይቀዋል። በተጨማሪም በህወሓት በኩልም የጸብ አጫሪነት ተግባራትን የክልሉ ባለስልጣናት ከመፈጸም እንዲቆጠቡ የውጭ ጉዳይ ሚኒስትሩ አሳስበዋል። የአሜሪካ ውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ ግጭቱ እየተባባሰ መሆኑንና በሰውና በንብረት ላይ የሚደርሰው ጉዳትን የሚያመለክቱ ሪፖርቶች መውጣታቸው በጥልቅ አሳስቦናል ብለዋል። በተለይ የሽሬ አካባቢን በመጥቀስ ሰላማዊ ሰዎችን ያለየ ጥቃት በዋቢነት ተጠቅሷል። በነሐሴ አጋማሽ በህወሓት ኃይሎች አማካኝነት በአማራ ክልል ቆቦ አቅራቢያ የተካሄደው ዘመቻ ጦርነቱ እንዲባባስ ማድረጉን የውጭ ጉዳይ መስሪያ ቤቱ አመልክቷል። 2 ዓመት ሊሞላው በተቃረበው በሰሜን ኢትዮጵያ ጦርነት ባለፈው ዓመት መጋቢት ወር ላይ የተካሄደው የተኩስ አቁም ነሐሴ ላይ ተደናቅፎ ጦርነት ከጀመረ በኋላ ውጊያ እየተካሄደ መሆኑ ይታወቃል። አንቶኒ ብሊንከን አክለውም የኢትዮጵያ መንግስትና የህወሓት ባለስልጣናት ጦርነቱን ለማብቃት የሰላም መንገድ መከተል ያለባቸው አሁን ነው ብለዋል። ለዚህም በአፍሪካ ህብረት መሪነት የሚካሄድ የሰላም ንግግር አሜሪካ እንደምትደግፍ የውጭ ጉዳይ መስሪያ ቤቱ ኃላፊ በትዊተር ገጻቸው ላይ አስፍረዋል ሲል ቢቢሲ ዘግቧል። የኢትዮጵያ መንግስትም የሰሜን ኢትዮጵያ ግጭት በሰላም እንዲፈታም ቁርጠኛ መሆኑን በድጋሜ ለአሜሪካ አሳውቋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአንድ ወር ልዩነት ለሁለተኛ ጊዜ ወደ ኢትዮጵያ መምጣታቸው ይታወቃል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አዲስ አበባ ከመጡት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውን የውጭ ጉዳይ ሚኒስቴር ገልጿል። አቶ ደመቀ ከልዩ መልእክተኛው ጋር ባካሄዱት ውይይት የኢትዮጵያ መንግስት በሰሜን የኢትዮጵያ ክፍል የተፈጠረውን ግጭት በሰላም እንዲፈታ ቁርጠኛ መሆኑን ገልጸዋል። በጣና ፎረም ላይ የተገኙት የሱዳኑ ፕሬዝዳንት ወደ ሀገራቸው ተመለሱ። ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተዋል። ጠቅላይ ሚኒስትር አብይ ከሱዳኑ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተና ጀነራል አብዱልፈታህ አልቡርሃን ጋር ተወያይተዋል። በጣና ፎረም ላይ ለመሳተፍ ባህር ዳር ዛሬ የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድና የሱዳኑ ሉዓላዊ ሽግግር ምክር ቤት ሊቀመንበር ሌተና ጀነራል አብዱልፈታህ አልቡርሃን ከፎረሙ ጎን ለጎን በሁለቱ ሀገራት ሁለንተናዊ ግንኙነት ላይ መክረዋል። በዚህም መሪዎቹ በሀገራቱ መካከል ባለው ዲፕሎማሲያዊና የኢኮኖሚ ትስስር ላይ ከመምከራቸው ባለፈ ለዘመናት የዘለቀውን የሁለቱን ሀገራት ግንኙነት አጠናክረው ለማስቀጠል ተስማምተዋል። ያም ሆኖ ከዓመት በፊት የሱዳን ጦር በኃይል ስለያዘው የምዕራብ ጎንደር የመሬት ጉዳይ ስለመወያየታቸው እስካሁን የተባለ የለም። የሀብት መጠናቸውን ደብቀዋል የተባሉ የ17 ሀብት አስመዝጋቢ ባለሥልጣናትን ጉዳይ ለተጨማሪ ምርመራም ለፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ ማስተላለፉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገለጸ። ለተጨማሪ ምርመራ ለጠቅላይ አቃቤ ሕግ ተላልፈው የተሰጡ ባለሥልጣናት ኮሚሽኑ ባካሄደው የሀብት አስመዝጋቢዎች የሀብት ማረጋገጥ ሥራም ካስመዘገቡት ሀብት መጠን ውጪ ተደብቆ የተገኘባቸው ናቸው ተብሏል። ባለሥልጣናቱ ያስመዘገቡት የሀብት መጠንና ከምዝገባ በደበቁት የሀብት መጠን መካከል ከፍተኛ የመረጃ ክፍተት የታየባቸው ናቸው ተብሏል።
ባለሥልጣኖቹ ኮሚሽኑ ባገኘው መረጃ ላይ ተጨማሪ ምርመራ ተደርጎባቸው ክስ እንዲመሰረትባቸው መረጃቸው ለጠቅላይ አቃቤ ሕግ መላኩን አዲስ ማለዳም ከኮሚሽኑ ምንጮች ሰምታለች። ሀብት አስመዝጋቢዎች በውሳኔ ሰጭነት ቦታ ላይ ያሉ የመንግሥት አመራሮች መሆናቸው የተገለጸ ሲሆን ኮሚሽኑ የማጣራት ሥራውን ሰርቶ ለጠቅላይ አቃቤ ሕግ አስተላልፏል። ለጠቅላይ አቃቤ ሕግ ተላልፈው የተሰጡ ባለሥልጣናት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሀብታቸውን ያስመዘገቡ የመንግሥት ባለሥልጣናት ሰነድ ሲመረመር ከፍተኛ ሳይመዘገብ የቀረ ሀብት በማግኘቱ ሲሆን ከሀብት ምዝገባ የደበቁት ሀብት ቤት፣ መኪናና መሬት እንዲሁም የሚቆጠር ገንዘብ እንደሚገኝበት ተመልክቷል። ብሔራዊ ባንክ ከውጭ ይገቡ በነበሩ 38 አይነት ምርቶች ላይ እግድ መጣሉን አስታወቀም። የኢትዮጵያ ብሔራዊ ባንክ ትላንት በሰጠው መግለጫም የሕገወጥ የምንዛሪ ገበያውን ይበልጥ ለማውረድ በማሰብ በ38 ምርቶች ላይ እገዳ መጣሉን ገልጿል። በዚህ ገደብ ውስጥ ከተካተቱ ምርቶች መካከል ከረሜላዎች፣ ብስኩቶች፣ የለስላሳ መጠጦች፣ ሳሙናዎች፣ ሽቶዎችና የመሳሰሉት ይገኙበታል። ከሞተር ነክ ምርቶች የቤት አውቶሞቢሎች እና ባለሶስት እግር ተሽከርካሪዎች የተካተቱ ሲሆን ይህ እገዳ በኤሌክትሪክ የሚሰሩ ተሽከርካሪዎችን እንደማይመለከት ተገልጿል። ከዛሬ ጀምሮ ተግባራዊ የሚደረገው እገዳ የሚቆየው ላልተወሰነ ጊዜ መሆኑ ሲገለጽ እገዳ የተጣለባቸውን ምርቶች ለማስገባት የውጭ ምንዛሪ መጠየቅ እንደማይቻልም ተነግሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሁን ለጊዜው ዩክሬንን በሚሳኤል መደብደብ አቁመናል አሉ። ፕሬዝዳንቱ ይህን ያሉት በዩክሬን ዋና ዋና መሠረተ ልማቶች በበቂ ሁኔታ ተደብድበዋል በሚል ነው። ፑቲን በዚህ ንግግራቸው ዩክሬንን የማጥፋት ግብ እንደሌላቸው ነው የገለጹት። ቭላዲሚር ፑቲን ከአካባቢው ሀገራት ጋር ለሚደረግ ቀጠናዊ ስብሰባም በካዛኪስታን ዋና ከተማ አስታና በተገኙበት ወቅት ነው ለጋዜጠኞች የተናገሩት። አዳዲስ ምልምል ወታደሮችን በተመለከተ ተጠይቀው ሲመልሱም እኛ 300 ሺህ ወታደር ለማዘጋጀት 2 ሳምንት በቂያችን ነው ብለዋል። ፑቲን ይህን ይበሉ እንጂ አዳዲስ ምልምል ወታደሮችን ለማዘጋጀት በሚደረግ ጥረት በርካታ ሩሲያውያን ከሀገር ተሰደዋል። የክተት ጥሪያቸውም በሀገር ውስጥ ከፍተኛ ተቃውሞ ገጥሞታል። ፑቲን የክራይሚያ ድልድይን ጥቃት ከደረሰበት በኋላም የበቀል ባሉት እርምጃ በርካታ ሚሳኤሎችን ወደ ዩክሬን ከተሞች እንዲተኮሱ አዘው ነበር። ይህን በተመለከተ ሲናገሩም 29 ተቋማት ላይ ኢላማ አድርገን 22 የሚሆኑትን አውድመናል ብለዋል። የቀሩትን ሰባት ተቋማት ደግሞ አንለቃቸውም፣ እናገኛቸዋለን ሲሉ ዝተዋል። ይሁንና ዩክሬንን በሚሳኤል መደብደቡ ለጊዜው አስፈላጊ ሆኖ ስላላገኘነው አናደርገውም ብለዋል። አሁን ከባድ የሚሳኤል ጥቃት ዩክሬን ላይ ማድረስ አስፈላጊ አይደለም፣ ሌሎች ብርቱ ስራዎች አሉብን ሲሉ ፑቲን ገልጸዋል። ቢቢሲ እንደዘገበው።
ይህ አዋዜ ዕለታዊ ነው።